የዘውትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ በዕለቱ የመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ከአዲስ አበባ በቅርብ ርቀት ላይ ከተማዋን በተኩስ ሩምታ የናጡት የሸኔ ታጣቂዎች የመንግስት ከፍተኛ ባለስልጣናትን መግደላቸው ተሰምተዋል። አቀባበል ካላደረጋችሁልን በማለት የተኩስ ሩምታ ከፍተው በሱሉልታ የመንግስት አመራሮችን የገደሉት የኦነግ ሸኔ ታጣቂዎች ጉዳይ መነጋገሪያ ሆኗል። ዝርዝሩን ከስፍራ የተሰማውን መረጃ በጥንቅራችን እናጋራችኋለን። በአፍሪካ ቀንድ ላለፉት ወራት እጅግ መጠነ ሰፊ የሆነ ወታደራዊ ውጥረት ቀስቅሶ የነበረው የኢትዮጵያና የሞቃዲሾ መንግስት ፍጥጫ በስተመጨረሻም በሁለቱ ሀገራት መሪዎች መካከል በሚደረግ ድርድር ወይንም ምክክር መቋጫ ሊያገኝ እንደሚችል ተስፋ ተጥሎበታል። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የባህር በር አጠቃቀም ስምምነት ከተፈራረመች በኋላ በሞቃዲሾና በአዲስ አበባ መካከል የተፈጠረው ፍጥጫ ግልጽ ወደሆነ ጦርነት ሊያመራ እጅግ ጥቂት ምልክቶች እንደቀሩት የአፍሪካ ቀንድ ተንታኞች እየገለጹ ይገኛሉ። ኢትዮጵያና ሶማሊያ ዳግም ወደ ጦርነት እንዳያመሩ ኬንያ፣ ዩጋንዳ ከዚህ ቀደም ብሎ ደግሞ ቱርክ የማሸማገል ስራዎችን እየሞከሩ እንደነበረ የሚታወቅ ነው። ከጥቂት ቀናት በኋላ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በቱርክ አንካራ ድርድር ለማካሄድ ቀጠሮ ስለመያዛቸው ተሰምቷል። የጥንቅራችን ሌላኛው ትኩረት ነው። ተጨማሪ ወቅታዊ ጉዳዮችም የዕለቱ የመረጃ ጥንቅራችን ትኩረት ይሆናሉ። እንደተለመደው እያደመጣችሁን አብራችሁን እንድትቆዩ በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን እናምራችሁ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳ ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን መገደላቸው ተሰምተዋል። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ ሲሳይ በሻዳ ተመትተው ጫንጮ ሆስፒታል መግባታቸው ነው የተሰማው። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባላት በድምሩ አራት ሰዎች ሕይወታቸው ማለፉን ለማረጋገጥ ተችሏል። አማጺ ቡድኑ ጥቃቱን የፈጸመው ትላንት ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎቹ ወዲያው ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸው ነው የተሰማው። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድሞ ማሳወቃቸውን ተከትሎ አመራሮችና የጸጥታ ኃይሎች ወደ ስፍራው ማቅናታቸውን ምንጮቹ ይናገራሉ። ሆኖም በስፍራው ሲደርሱ በአማጺ ቡድን በኩል በተከፈተባቸው ድንገተኛ የእሩምታ ተኩስ የፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉን ምንጮች ነግረውኛል ብሏል የዋዜማ ራዲዮ ዘገባ። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል መኪና በማቃጠልም ከጥቅም ውጭ ማድረጋቸውን ዘገባው አትተዋል። የኦነግ ሸኔ አማጺ ቡድን ከዚህ ቀደምም የውጫሌ ወረዳ ዋና አስተዳዳሪና ከ50 በላይ ጸጥታ አባላት መግደሉን የዋዜማ ዘገባ አስታውሰዋል። ከአንድ ዓመት በፊትም የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎቹ መገደላቸው የሚታወስ ነው። ድርጊቱ የተፈጸመው የኦሮሚያ ክልል መንግስት በቅርቡ ከአማጺ ቡድን አንድ ክንፍ ጋር አደረኩት ባለው የሰላም ስምምነት በርካታ የቡድኑ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ እንደሆነ እየተገለጸ በሚገኝበት ጊዜ ነው። የግድያው መነሻ ምክንያት ምን ይመስላል? የኦሮሞ ነጻነት ሰራዊት አባላት እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን የሚል ጥሪ ለሱሉልታ ከተማ የመንግስት አመራሮች አድርገው ነበር። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባላት ከመጡት አመራሮች መካከልም ስድስቱን ተኩሰው እንደገደሏቸው መረጃዎች ያሳያሉ። ታጣቂዎቹ ለሱሉልታ የጸጥታ ቢሮ መዋቅርና ለብልጽግና ፓርቲ አመራሮች እጅ መስጠት እንፈልጋለን ብለው ስልክ ሲደውሉ የነበሩት ከባለፈው አርብ ዕለት ጀምሮ እንደነበረ መረጃዎች ያሳያሉ። የሱሉልታ ከተማ አስተዳደር አመራር የተወሰነ ጥርጣሬ እንኳን ሳያድርባቸው አቀባበል ለማድረግ ወዳሉበት ስፍራ ትላንት ጠዋት መጓዛቸውንም የመረጃ ምንጮች ያስረዳሉ። በዚህ ሁኔታ በአካባቢው የደረሱት የሱሉልታ ፖሊስ አዛዥን ጨምሮ ሌሎች ስድስት የጸጥታ አካላት በስናይፐር መሳሪያ ተኩስ እንደገጠማቸው ነው የሚናገሩት። ከአካባቢው ለመገናኛ ብዙኃን አስተያየታቸውን የሰጡ የአይን ምስክሮች አካባቢው በደም ነው የታጠበው፣ የጦር መሳሪያዎችን ይዘው ሄደዋል፣ መኪናዎችን አቃጥለዋል ያሉት ምንጮች አንድ የታጣቂ ቡድን ባልደረባም ሳይመታ እንዳልቀረ ነገር ግን ተይዞ እንደተወሰደ መስማታቸውን ጠቁመዋል። ለታጣቂዎቹ አቀባበል የሚሆን ድግስና የማረፊያ ቦታ ሱሉልታ ከተማ ላይ ተዘጋጅቶላቸው ጭምር እንደነበር ነው ለማወቅ የተቻለው። የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። በኢትዮጵያና በሶማሊያ መካከል ባለፉት ወራት ተቀስቅሶ የነበረው ውጥረት ወደ ጦርነት ሊያመራ እንደሚችል በርካታ ተንታኞች እየገለጹ ነበረ። ለዚህ ደግሞ በቂ ምልክቶች እንደነበሩ የሚናገሩት ምንጮች ምናልባትም የሶማሊያ መንግስት ከኤርትራና ከግብጽ ጋር የፈረመው ወታደራዊ ስምምነት ኢትዮጵያ ለመውጋትና ግልጽ የሆነ ጦርነት ለመክፈት ተጨማሪ ምክንያት ሊሆነው እንደሚችል እየተገለጸም ነበረ። ሁለቱ ሀገራት ወደ ጦርነት እንዳያመሩ በአፍሪካ ሀገራት እንደዚሁም በቱርክ በኩል የማሸማገል ስራ ሲሰራ እንደነበረ የሚናገሩት ተንታኞች ነገር ግን እነዚህ የማደራደር የማሸማገል ሙከራዎች ውጤት ሊያመጡ አልቻለም ነበር። በአዲስ አበባና ሞቃዲሾ መካከል የተፈጠረው ልዩነት በሽምግልና ለመፍታት አንካራ ከዚህ ቀደም በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በኩል ቀጥተኛ ያልሆነ የማደራደር ስራ ስትሰራ የነበረ ሲሆን ለሁለት ዙር የተደረገው የአንካራው ድርድር ያለ ስኬት ተጠናቆ ነበር። አንድ ዓመት ሊሞላ በተቃረበው ውዝግብ ውስጥ የሚገኙት ኢትዮጵያና ሶማሊያ በመሪዎቻቸው በኩል በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ ስለመሆናቸው በስተመጨረሻ ተረጋግጧል። የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር በትናንትናው ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ገልጸዋል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራት መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል ተብሏል። የሁለቱን መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስቴር ማረጋገጫ ለማግኘት ያደረግኩት ሙከራ ምላሽ አላገኝም ብለዋል። ኢትዮጵያና ሶማሊላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትም በቀጥታና በተዘዋዋሪ እየተሳተፉበት ይገኛሉ። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራትና ነጻነቷን ያወጀችው ሶማሊላንድ ከኢትዮጵያ ጋር በተፈራረመችው ስምምነት የባህር ጠረፍ ሰጥታ የሀገር እውቅና የማግኘት ፍላጎት እንዳላትም ሲነገር ቆይተዋል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትልም ትከሳታለች። ይህ በኢትዮጵያና በሶማሊያ መካከል የተካረረ አለመግባባትን የፈጠረው የሶማሊላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱም ወገኖች ስለ ተግባራዊነቱ የተባለ አንዳች ነገር የለም። ሶማሊያ ስምምነቱን ተከትሎ ለአፍሪካ ሕብረትና ለተባበሩት መንግስታት አቤቱታ ከማቅረቧ በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር የወታደራዊ ትብብር ስምምነት ላይ በመድረስም ውጥረቱ ተባብሶ ይገኛል። በተጨማሪም ሶማሊያ በሀገሯ የሚገኙትን የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን አምባሳደሯን ጠርታለች። እንደዚሁም ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊትም ከግዛቷ እንዲወጣ በተደጋጋሚ እየሞገተች ትገኛለች። በሁለቱ ሀገራት መካከል ያለውን ውዝግብ ለማርገብ ቱርክ ባለፈው ዓመት ማብቂያ ላይ ሁለት ዙር የውጭ ጉዳይ ሚኒስትሮች ንግግር መምራቷ የሚታወስ ሲሆን አሁን ደግሞ የኢትዮጵያና ሶማሊያ መሪዎች በቱርክ ፕሬዝደንት አማካኝነት ንግግር ያደርጋሉ ተብሎ እየተጠበቀ ይገኛል። የሶማሊያ መንግስት ዜና ወኪል እንደዘገበው ፕሬዝደንት ሐሰን ሼክ መሐመድ በትላንትናው ዕለት ከሰዓት በኋላ በቱርክ ፕሬዝደንት ረሲፕ ጣይብ ኤርዶጋን ግብዣ ወደ አንካራ ማምራታቸውን የሶማሊያ ዜና አገልግሎት ዘግቧል። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና ሶማሊያን የውጭ ጉዳይ ሚኒስትሮች በማነጋገር ሀገራቱን ለማቀራረብ ሁለት ዙር ንግግሮች ብታደርግም ውጤት ግን ሳይገኝለት መቅረቱ ይታወሳል። አሁን በፕሬዝደንት ኤርዶጋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛው ዙር ሲሆን ከኢትዮጵያ መንግስት በኩል ግን እስካሁን ስለ ውይይቱ የተሰጠ አንዳችም ፍንጭ የለም። የመረጃ ጥንቅራችን እንደቀጠለ ይገኛል። ብሔራዊ ምርጫ ቦርድ የእግድ ውሳኔ ካሳለፈባቸው 11 የፖለቲካ ፓርቲዎች መካከል የአምስቱን እግድ በማስጠንቀቂያ አንስተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በጠቅላላ ጉባኤ በኦዲትና በሴት አባላት አማካኝነት ከሚገኝ የገንዘብ ድጋፍ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም የእግድ ውሳኔ ካሳለፈባቸው 11 የፖለቲካ ፓርቲዎች መካከል የአምስቱን እግድ በማስጠንቀቂያ ማንሳቱን አስታውቋል። የእግድ ውሳኔ ከተሰጠባቸው ፓርቲዎች መካከልም የወላይታ ብሔራዊ ንቅናቄ፣ የኦሮሞ ነጻነት ንቅናቄ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲ፣ የጌዴኦ ሕዝብ ዴሞክራሲያዊ ድርጅት፣ የሐረሪ ዴሞክራሲያዊ ድርጅት፣ የገዳ ስርዓት ለኦሮሞ ነጻነት ፓርቲ፣ አዲስ ትውልድ ፓርቲ ይገኙበታል። ከነዚህ መካከል የይቅርታና የመከላከያ መልስ ያቀረቡ ያላቸው አምስት ፓርቲዎች ማለትም የወላይታ ብሔራዊ ንቅናቄ፣ አዲስ ትውልድ ፓርቲ፣ የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ፣ የኢትዮጵያ ዴሞክራቲክ ህብረትና የአገው ለፍትህና ዴሞክራሲ ፓርቲ ጉዳይን መርምረው እግዱን ያነሳ ስለመሆኑ ቦርዱ አስታውቋል። ፓርቲዎቹ ያለፈውን ስህተት እንደማይደግሙና በቀጣይም የሚያቀርቧቸው መረጃዎች በህግ አግባብ ብቻ እንደሚንቀሳቀሱ በማመን በማስጠንቀቂያ እግዱን ያነሳ ስለመሆኑ ብሔራዊ ምርጫ ቦርድ ይፋ አድርጓል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች፣ የምሽት ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።